ቅዱስ ሲኖዶስ በዓመት ሁለት የሚደረገውን የምጠብቀው ነገር አልሆነልኝም።
ቅዱስ ሲኖዶሱ የልጆቹን ጥሪ ሳይሰማ በቸልተኝነት እንዲሁ ጉባኤን አካሄደ።
እንደራሴ ምርጫ ይካሄዳል፣ አቡነ አብርሃምን ለማሳሰር
መሳሪያ የያዙ አካላት ሌሎች አባቶች አልያዙ። ለምን ይወያያሉ? መጸለይ ነው የሚጠበቅባቸው አይደለም።
ፈንጂ ነው፣ የግብረ ሰዶም ፈንጂ ኢትዮጵያ ውስጥ ይፈነዳል።
በረዥም ጊዜ ያጠፋታል። ስለዚህ ለበረዥም ጊዜ ለሚያጠፋት እንስጥና መፍትሄ እንፈልጋለን። የአሁኑ የቅዱስ ሲኖዶስ ውሳኔ ያ ነው የሚመስለው።
ውዴታ እኮ አይደለም፣ ግዴታቸው እኮ ነው። ይሄን ነገር ትውልዱን የማዳን ግዴታ ነበረባቸው።
ወይም አጀንዳ ቀራጮቹ የእሳቸውን ንግግር ለምን አልሰሙም?
ስለዚህ ምንድን ነው ያም ፖለቲከኛውም አብሮ ዘረኛውም ሙሰኛውም አብሮ ይሄድና ለጥቅምቱም አብሮ ይቀመጣል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከቤት በረከት እንጠግባለን። ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። መዝሙር 64 ቁጥር 4።
በእንተ ቅዱስ ሚካኤል ወኪዳነ ምሕረት በውጭ ዓለም ያሉ ወጣቶች ታሪካቸውና ሃይማኖታቸውን እንዲያውቁና በስነ ምግባር የታነጹ ይሆን ዘንድ የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት የወጣቶች የስልጠና ማዕከልና የአብነት ትምህርት ቤት ለማቋቋም ዝግጅት በማድረግ ላይ ይገኛል።
ይህ ቤተ ክርስቲያን ትውልድ ላይ ለመስራት፣ ነገን ለመገንባት፣ ልጆቻችንን ለማቆየት ልዩ ፕሮግራም አዘጋጅቷል።
ይህንን ዓላማ ከግብ ለማድረስና የቤተ ክርስቲያኑን ዕዳ ለማቃለል ይረዳ ዘንድ ከሰኔ 10 ቀን እስከ ሰኔ 16 ማለትም ከ June 17 እስከ June 23 ባዘጋጀነው የቀጥታ ስርጭት ላይ የገቢ ማሰባሰቢያ መርሃ ግብሩን በአክብሮት እንዲታደሙ ጠርተኖታል።
በዚህ መርሃ ግብር ላይ ብፁዓን ሊቃነ ጳጳሳት እንዲሁም
መልአከ ሰላም ቀሲስ ኤፍሬም ከበደ አክባሪ ጠሪዮ፣ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኢትዮጵያ፣ በኩረ ሰባኪያን መምህር ምህረተአብ አሰፋ ከአሜሪካ እንዲሁም የኪነ ጥበብ ባለሙያዎችና ሌሎች የቤተ ክርስቲያናችን እህት ወንድሞች በህብረት የሚቆሙበት ታላቁ ጉባኤ በነጋሽ ሚዲያ ይከታተሉ።
ነገን ለማሳየት ዛሬን ለመገንባት የታሰበውን ቅዱስ ዓላማ በዓለም ላይ ያላችሁ በሙሉ እንድትከታተሉ በእግዚአብሔር ስም ጥሪያችንን እናቀርባለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። መጽሐፈ ነህምያ ምዕራፍ 6 ቁጥር 10።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ከትላንት በይደር ያቆየነው ጉዳይ በክፍል 2 ዛሬ እነሆ ተመልሰን ተገናኝተናል። ዛሬም እንደ ትላንትና ሁሉ ኢትዮጵያዊነትን ከፍ እያደረግን ቤተክርስቲያናችንን እያስቀደምን ኦርቶዶክሳዊ አንድነትን በማስከበር እንዲሁ ስለ ሰው ልጆች ህብረትና አንድነት ሁሉ ልንናገር በቻልነው መጠን እዚህ ከመምህራችን ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ጋራ ትላንት በነበርንበት ወንበር ዛሬ በተሰጠን ጊዜ እዚህ ተገኝተናል። እንግዲህ እግዚአብሔር ይህንን ሰዓት እንኳን ፈቅዶ ድጋሚ ሰጠን።
አሜን። በቸርነቱ።
ብዙዎች እንግዲህ ባለፈው ሳምንት በተጠናቀቀው ቅዱስ ሲኖዶስ ዛሬ ክፍል 2 ፕሮግራሙን ነው እየተመለከተን ያለ ነው። ከተለያዩ ሀገረ ስብከቶች በተለይም በውጭ ያሉ ማህበረ ካህናት ቅዱስ ሲኖዶስ በዚህ በዚህ ምክንያቶች ዘንድሮ ባይካሄድ የሚል የተለያዩ መግለጫዎችን ወደ 5 ኪሎ ቤተ ክህነትም ሲላክ ነበር። በተለያዩ ማህበራዊ ድረገጾችም እንዲሁ ስንመለከት ነበረ። እንደውም አንዳንድ ጽሁፍን ሳነብ ምንድን ነው ቅዱስ ሲኖዶሱ የልጆቹን ጥሪ ሳይሰማ በቸልተኝነት እንዲሁ ጉባኤን አካሂዷል የሚል አይነት ሀሳብም ሁሉ ስንሰማ ነበር። ዞሮ ዞሮ ግን ቅዱስ ሲኖዶስ ከተጠናቀቀ በኋላ ግን እነዛ ድምፆች ሲሰሙ አልሰማንም። በአጠቃላይ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ የ2016 ግንቦት ወር ርክበ ካህናት ውሳኔ እንዴት አዩት? ምን ጠብቀው ነበር? ምን አገኙ?
እንግዲህ አንተ ልጅ ከመንግስት አላተምከኝ፣ አሁን ደግሞ ከቤተ ክህነቱ ልታላትመኝ ነው። የመጀመሪያው ስብሰባው እንዳይካሄድ ከሚፈልጉት ውስጥም ነበርኩ እኔ። እንዳይካሄድ ለምንድን ነው የነበሩት ሁኔታዎች ጥሩ አልነበረም። እንደራሴ ምርጫ ይካሄዳል፣ አቡነ አብርሃምን ለማሳሰር የሚደረጉ እንቅስቃሴዎች ነበሩ። ስለዚህ የሲኖዶስ ዋና ጸሐፊ ምርጫ ይካሄዳል የሚል ስጋት ነበር እና ማዘዣ ወጥቷል ምናምን እየተባለ ያ እንዳይካሄድ የማህበረ ቅዱሳንንም ኃላፊዎች እነ ዋሴንም እነ ፌበንም ወጣቶችንም የማሰርና የማስደንገጥ ሁኔታ ስለነበረ የአሁኑ ስብሰባ ባይካሄድ የሚል ሀሳብ ነበረኝ እና ከፍተኛ ጭንቀትም ነበረብኝ። ብታይ መተኛት የማልችለው ጭንቀት ነበረብኝ። ምክንያቱም አቡነ አብርሃምን ቢያስሩ ምን ያክል ከባድ ችግር እንደሚፈጠር አስብ። እንደ ራሴ ምርጫ እናድርግ ቢሉ ከባድ ችግር ነው የሚፈጠረውና ለቤተክርስቲያናችን ከባድ ስብራት ይሆናል ብዬ እሰጋ ነበር፣ እጮህ ነበር እና ያ አለመሆኑ ነው ለእኔ ልቤን ያረጋጋው እንደዚህ አይነት ነገሮች ባለመፈጸማቸው። በሌላ መልኩ አጀንዳውን ስሰማ ስብሰባው ቢኖርም ባይኖርም የሚል ነው። ለምን ወሳኝ የሚባሉ አጀንዳዎች ስላልሆኑ ለእኔ አሁን የቀረቡት እዛ ላይ አጀንዳዎች ለእኔ ምንም ነው፣ ለእኔ ምንም ነው። የምጠብቃቸው ህልውናዋን የማስከበር ሁኔታ፣ የተለያዩ ነገሮች፣ የታሰሩት አገልጋዮች የሚፈቱበትን ሁኔታ፣ እነዚህ ነገሮች ቢሆኑ ነው የበለጠ ጥሩ ብዬ የማስበው።
ጠቅለል ሲል ግን ምናልባት አጀንዳው በጀት ለማጽደቅ ብዬ ነው ያሰብኩት። ትልቁ ዝውውርና በጀት የእሱ ይመስለኛል ትልቁ።
አዎ እንጂ አዎ እኔ ቅዱስ ሲኖዶስ በዓመት ሁለት የሚደረገውን የምጠብቀው ነገር አልሆነልኝም። ለእኔ በቃ ለእኔ አልሆነልኝም እና ይቅርታ ይሄን በማለቴ በጣም ውስጤ ብዙ ተሰምቶታል እና ተስፋ እንዳታደርግ አሁን ጥቅምትን እንዳትጓጓ ነው ያደረገው። እከሌ እዚህ ቦታ እምቢ ስላለኝ መልሱ ራሱ ደስ አይልም። እንዴ አንድ ሊቀ ጳጳስ ወይንም አንድ ኤጲስቆጶስ ከተመረጠ የተመደበበት ቦታ የመሆን እኮ ግዴታ ነው ያለበት።
ግን እኮ ኤጲስቆጶሱ ጳጳሳቱ ሲመረጡ ቤተክርስቲያንን አስጨንቀው ነው። ታዲያ ቤተ ክህነቱ አስጨንቆ ማሰራት አይችልም?
ግዴታ ነው እንጂ አንድ ጳጳስ የተመደበበት ቦታ የመስራት ግዴታ አለበት። የጳጳሳት ዝውውር አለ። የማይዘዋወረው እኮ ፓትርያርክ ብቻ ነው። ቅዱስ ፓትርያርክ ብቻ ነው። እስኪሞት የሚቆየው ቅዱስ ፓትርያርክ ብቻ ነው እንጂ ሊቃነ ጳጳሳት የትኛውም ሰዎች ይዘዋወራሉ። አቡነ አብርሃም እኮ ባህር ዳር ከመሆናቸው በፊት ውጭ አልነበሩ እንዴ? ሁሉም የተለያየ ቦታ ሄዶ የማገልገል ግዴታ አለበት እንጂ ርስት የለውም። ቤተክርስቲያንን ነው የሚያገለግለው እንጂ አንድ ሀገረ ስብከትን ብቻ አይደለም፣ ኢንቨስትመንት አይደለም ሀገረ ስብከት። ይህ ትልቅ ስህተት ነው። ይህ ግዴታ አለባቸው የተመደቡበት ቦታ የማገልገል። የቅዱስ ሲኖዶሱ አቅም ማጣት ነው ይሄ አንደኛ። ሁለተኛ አንዳንድ ሀገረ ስብከቶችን ከቤተክርስቲያን ቁጥር ጋርም ማሰብ የለብም። ለምሳሌ ቤተክርስቲያን አንድ ቦታ ላይ 1000 ቤተክርስቲያን ሊኖር ይችላል። አንድ ቦታ ላይ ደግሞ 40 ሊሆን ይችላል። 1000 የተቀራረበ ሊሆን ይችላል። 40ው እኮ ሊከብድ ይችላል። ስለዚህ ሀገረ ስብከትም ሲቋቋም በቤተክርስቲያን ቁጥር ልክ አይደለም። አሁን አንድ ሀገረ ስብከት ሄደ ያለውን የቤተክርስቲያን ብዛትና አዲስ አበባን ብታይ እኮ ላይወዳደር ይችላል። የሚለካበት የሀገረ ስብከት የቤተክርስቲያን ብዛት አይደለም። ሀገረ ስብከትን መዋቅሩ ራሱ ሲደረግና እንትኖቹ ስህተት ነው። ሁለተኛ አቡነ ሩፋኤል 7 ሀገረ ስብከት መያዛቸው በቃ አግባብ ያልሆነ አሰራር ነው የተሰራው። ያንን ስህተትን በስህተት ለመሸፈን መሞከር ለእኔ ጥቅም የለውም እና እኔ የጠበቅኩትን ነገር አላገኘውም። በሌላ መልኩ እዛ ላይ ከተነሱት አሁን ስለ ግብረ ሰዶም አስከፊነት አንዱ ነገር ነው። መልካም ነው ሀሳቡ፣ ግን ይሰራበታል ወይ ነው? እውነት ይሰራበታል? ቤተ እምነቶች በዚህ ጉዳይ እየሰሩ ነው ያሉት። ሙስሊሙም በለው ፕሮቴስታንቱም በለው ነጋሽ እጅግ በጣም ዘግናኝ አካሄድ እየተሄደ ነው። የሆኑ ሰዎች ከትምህርት ቤት ደወሉልን፣ ተደራጅተው ክስ ሁሉ ሊሄዱ እየተደረገ ያለው። እነዛ ሰዎች ግን እኔ ያኔ ስጮህ ተቃዋሚ ነበሩ። አያችሁ በእናንተ ደረሰ አልኳቸው። እያን ጮኸልን አሉ። ለምን እናንተ አትጮሁም አልኳቸው። ለምንድን ነው የምጮኸው? ለምን እነሱ አይጮሁም? አንተ እንድትሞትላቸው። እኔ እኮ እግር ለሌለው ነው እንጂ እግር መሆን ያለብኝ፣ አፍ ለሌለው ነው አፍ መሆን ያለብኝ። አፍ እያለው ለምን እሱ አይጮህም? እያንዳንዱ ቤት በተለይ ህፃናት የግል ትምህርት ቤት በጣም ተበክሏል። በጣም በጣም ፈንጂ ነው። የግብረ ሰዶም ፈንጂ ኢትዮጵያ ውስጥ ይፈነዳል። ልትመልሰው የማትችለው አካሄድ ነው ያለው። ስንት ዓመት ተጮኸ፣ በቃ መገለጫ እስኪሆን ድረስ። ቤተ እምነቶች መቼ አስተማሩ? ልጆቻቸውን ጠብቀዋል። እኔ አንዴ ቅዱስ ሲኖዶስ ላይ ያኔ ቶቶ ቱርስ ሊመጣ ባለበት ሰዓት ቅዱስ ፓትርያርኩ ባሉበት ለህዝብ የማልነግረውን ለእናንተ የምነግረውን እውነት ብዬ እኮ ተናግሬያለሁ። ቤታችን ውስጥ ያለውን ጉድ።
እሱ ላይ የምንጠብቅ የነበረ መምህር ቅዱስ ሲኖዶሱ በጀት ሲያጸድቅ አንዱ ትልቁ የትውልድ መጥፊያው አይደለ? ይሄንን ስራ ለሚያራምዱ አካላት ብሎ ፈንድ የሚሰጥ ነው የመሰለኝ ቤተ ክህነቱ የመሰለኝ ነው በራሱ።
ወይ ፈንድ መቼ ይመጣል?
ምክንያቱም ውሳኔ ስትወስን just ዝም ብለህ አስተያየት የምትሰጥበትን መወያየት አይጠበቅብህም። ከአስተያየት የዘለለ ነገር አይደለም። በዓመት ሁለት ጊዜ የሚደረግ ጉባኤ ላይ የምትወስነው የምታስተዳድረው ላይ ነው እንትን መሆን ያለብህ፣ መወሰን መቻል ያለብህ ጊዜ ሌላውንማ ለሌላው ነው የምትሰጠው። ስለዚህ ለምሳሌ ስለ ሀገር ሰላም ከውይይት ይልቅ እኔ ጸሎት ነው የምፈልገው ከአባቶች። ለምን የሚወያዩ አካላቶች ውጪ ናቸው። መሳሪያ የያዙ አካላት ሌሎች አባቶች አልያዙ። ለምን ይወያያሉ? መጸለይ ነው የሚጠበቅባቸው አይደለም እንዴ?
ያ እውነት።
የሚመስለኝ ውይይቱ ውጪ ነው፣ ሌላ አላገኘውም። ሁለተኛ ውይይትም ካስፈለገ እኮ በውስጥ ያሉ ብፁዓን አባቶቻችን ሶስት አራት ቦታ ነው ያሉት። ሶስት አራት ቦታ ያሉትን ብፁዓን አባቶች ወደ አንድ እንዲመጡ ለመወያየት ወይም ማወያየት የሚችል አጀንዳ የውስጥ አጀንዳ ላይ ነው እንጂ መወሰን የሚችለው ሙስሊሙም ፕሮቴስታንቱም ሀገሪቱ ምንድነው እሱ ሌሎችም ፖለቲከኛውም ያለበት ለውይይት አይደለም፣ ጸሎት ነው የምታደርገው። እኔ መስመሩን ስቷል ብዬ የማስበው ልክ እንደዚሁ ደግሞ ወደ ግብረ ሰዶሙም ስንመጣ ጸሎቱ አንዱ እንዳለ ሆኖ ይሄንን ሲያደርጉ የነበሩ ልጆችን ከጎን ሆኖ ማገዝ አንድ ነገር ነው። ሁለተኛ በጀት ሰጥቶ ደግሞ መቃወም ሌላ ነገር ነው። ሶስተኛ ነገር ደግሞ አቋም አውጥቶ ለመንግስት ማሳወቅም ሌላ ነገር ነው። አሁን አቋም ሰጥቶ ለመንግስት የታወቀበት ጊዜም የለም። በጀት ሰጥቶ የሚንቀሳቀሱት የሚደገፍበትም ጊዜ የለም። በግልጽ ደግሞ እንዲነገር የተደረገበትም ጊዜ የለም። እኔ አጀንዳው ራሱ ከየት እንደመጣ አላቅም። የዚህ የግብረ ሰዶም የቅዱስ ሲኖዶስ ላይ ማን እንዳስያዘው አላቅም። ከዛ ይልቅ ብዙ ውዝግብ የነበረበት የአዲስ አበባ ሀገረ ስብከት ወይም ደግሞ ሰንበዴ ሀገረ ስብከት ቢነሳ ወይም ደግሞ ልክ ምዕራብ ካናዳ ሀገረ ስብከት እንደተነሳው የስዊድን ሀገረ ስብከት በተነሳ፣ የጣሊያን የግሪክ ሀገረ ስብከት፣ ለምን ቤተክርስቲያንን በብዙ እየበላት ያለ ችግር አለ። በብዙ እየበላት ያለ ዝውውር አለ። በብዙ እየበላት ያለ የልጅና የአባት ሽኩቻ አለ። መነሳት የነበረበት ያ ነው። እኔ በአጠቃላይ ስጠቀልለው ይሄንን ምናልባት አንድ ጊዜ ኢትዮጵያ ንጉሷ ያልፍና ይሄ ነው ብለው ላለማውራት ነውና ቀጣይ ንጉስ ለማንገስ ተቀመጡ አሉና ለማን እንስጥ ተባለ። ለዚህኛው ብንሰጥ ኢትዮጵያን በአጭር ጊዜ ያጠፋታል፣ ለዚህኛው ብንሰጥ ግን ኢትዮጵያን በረዥም ጊዜ ያጠፋታል። ስለዚህ ለበረዥም ጊዜ ለሚያጠፋት እንስጥና መፍትሄ እንፈልጋለን። የአሁኑ የቅዱስ ሲኖዶስ ውሳኔ ያ ነው የሚመስለኝ። ብፁዓን አባቶቻችን ተሳስተዋል ብዬ እያሰብኩ ሳይሆን የሆነ የሚመጣ ነገር እንዳለ ምንድን ነው ታውቋቸዋል። ያ የሚመጣውን ነገር ለመሸፈኛ ይሄን እንዲንወስን መፍትሄ እናበጅለታለን ለጥቅምቱ ብለው ከተራመዱ መልካም፣ ካልሆነ ግን በዚህ መንገድ ካልተኬደ ምንም ጥርጥር የለም ቤተክርስቲያኗን ዋጋ ለማስከፈል ነገሮች ከጫፍ እንደደረሱ ይሰማኛል። በእኔ
አዎ ሁለት ነገር ነው። አሁን የግብረ ሰዶምን በተመለከተ አይደለም ሊረዱህ ዓመታዊ በዓል ስንጠራቸው እኮ አይመጡም። ሚዲያ እኮ በግድ ሚዲያ በግድ በትዕዛዝ ነው የሚመጣው። ያው ማውራት ስላልፈለግን ነው እንጂ።
ክፈሉም እንባላለን።
እና መንግስት ለጥቅሙ ሲል ነው፣ እርዳታ ለማግኘት ሲል ነው። ቤተ እምነቱ ለምንድን ነው የሚፈራው? ልጆቹ ማዳን የለበትም ወይ? በጣም እኮ እያንዳንዱን ቤት እያንኳኳ ነው። ውዴታ እኮ አይደለም ግዴታቸው እኮ ነው። ይሄን ነገር ትውልዱን የማዳን ግዴታ ነበረባቸው። እንደውም እኮ ይሄ የእነሱ ስራ ነው። እኛ የምንሰራው የቤተ እምነቱ ስራ ነው። ስለዚህ በግብረ ሰዶም ዙሪያ በርካታ የሚጮሁ ሰዎች አሉ። መጽሐፍት የጻፉ ሰዎች አሉ። ፊልም የሰሩ ሰዎች አሉ። ዋጋ የከፈሉ ሰዎች አሉ። እነዛን እየጠሩ የግንዛቤ ማስጨበጫ ፕሮግራም በተለያየ ቦታ እንዲሰጥ ቢያደርጉ ምን አለበት? አይደረግም። ግን የጦርነቱ ጉዳይ፣ የኑሮ ውድነቱ፣ የተለያየ ነገር ለግብረ ሰዶም ተመቸ። እነሱ እንደ gas gangrene እየሄዱ ነው። ነጋሽ በጣም ከባድ ነው ነው የምልህ። እየተሰራ ያለው የግብረ ሰዶም አካሄድ በቃ እስከ መቼ ትሰለቻለህ?
አንድ ደግሞ አንድ ነው።
አይ ትሰለቻለህ።
በቃ
ስትጮ ስትጮ ሁልጊዜ ግብረ ሰዶምን ስትጮ ስትጮ እንዴ የሚሰማ ታጣለህ እኮ። ለአባቶች ቅዱስ ሲኖዶስ ደረጃ ደርሰህ ከተናገርክ፣ በየሚዲያ ከተናገርክ፣ እየተደረገ ያለውን ግፍ እያሳየ መደረግ መስራት አልተቻለም። ስለዚህ አጀንዳው ወይ የሆነ ነገር ለማስቀየስ እንዴት ብለዋል ለማለት ነው፣ እውነት ለመስራት ነው። እንግዲህ ወደፊት የምናየው ነው። ጥሩ ንግግር ተናግራል። አጀንዳ ከሆነ እኮ አድምተህ ውጤት ያለው ነገር ልታሳይ ነው ለትውልዱ። የጠፉትን ከዛ ውስጥ ልታመጣ rehabilitation center ልታቋቁም። ለምን ቤተክርስቲያን rehabilitation center የማታቋቁመው? በእንደዚህ አይነት ህይወት ውስጥ ያሉትን ከአስከፊ ህይወት አውጥተህ ራሳቸውን የሚችሉበትን ስልጠና የሚወስዱበትን ነገር ማመቻቸት አለበት። የጤና ችግር ያለባቸው አሉ፣ የስነ ልቦና ጉዳት ያለባቸው ሰዎች አሉ። እነዛን ማምጣት አግብቶ መውለድ እንደሚቻል ማሳየት እንጂ መግደል፣ ማሰር፣ ማጥፋት አይደለም።
ይሄ ለምን አልተሰራም? ይሄ በጀት ተይዞለታል ወይ? እነሱን ለማዳን ማለት ነው። በዚህ ዓመት ውስጥ በግብረ ሰዶም ህይወት ውስጥ ያሉትን ቢያንስ ይህን ያክል ከዛ ህይወት ውስጥ እናወጣለን፣ ለህዝቡ ደግሞ እዚህ ቦታ ላይ ግንዛቤ ማስጨበጫ እንሰጣለን፣ ስልጠናዎችን እንሰጣለን የሚል ተይዟል ወይ እቅድ ብትል የለም እቅድ። አንድ ይሄ ነው። ሁለተኛው ትልቁ ችግር የውስጣችን ያለመግባባት ችግር ነው። መንግስትም የሚንቅ ሰውም ተስፋ እንዲቆርጥ የሚያደርገው ቅዱስ ሲኖዶስ ውስጥ ያለው የፖለቲካ አመለካከት፣ የጥቅም አመለካከት፣ የዘር አመለካከት አለ። ለምንድን ነው እየተድበሰበሰ የሚሄደው? ለምን በዝግ ስብሰባ ችግሮቻቸውን አይፈቱም? አንተ እንዲህ እንዲህ ነው፣ ይሄ ትክክለኛ አካሄድ አይደለም ተባብሎ ለምን አይፈታም? ዘረኛውንም አሁንም ይዛ ቤተክርስቲያን እየሄደች ነው። ፖለቲከኛውንም አሁንም ይዛ እየሄደች ነው። ሙሰኛውንም አሁንም ይዛ እየሄደች ነው። ጠባቡንም አሁንም ይዛ እየሄደች ነው። እንዴ የኖህ መርከብ እኮ አራራት ላይ ቆማለች እንጂ እስከ ዓለም ፍጻሜ አልሄደችም። ውሻና ሰውን ይዛ ስትሄድ አራራት ተራራ ላይ ቆማለች። ቤተክርስቲያን መቼ ነው የምትቆመውና ይሄንን የምታራግፈው? ስለዚህ ምንድን ነው ያም ፖለቲከኛውም አብሮ ዘረኛውም ሙሰኛውም አብሮ ይሄድና ለጥቅምቱም አብሮ ይቀመጣል። ስለዚህ ሙሰኛው ሌላ ሰው እንዲመጣለት ይፈልጋል፣ አጋር። ዘረኛውም ሌላ ሰው እንዲሾምለት ይፈልጋል። ሌሎች ችግሮች እንዲፈቱ አይደረጉም። ስለዚህ የቤተ ክርስቲያናችን ችግሩ ምንድን ነው ተብሎ አጀንዳ ተይዞ ጥናት በውይይት አይደለም በጥናት በተደገፈ፣ ምክንያቱም research questionnaire ነው። ችግሩ መቼ መጣ፣ እንዴት መጣ፣ ያደረሰው ጉዳት ምንድን ነው፣ የትኛው ማህበረሰብ ክፍል ጎድቶታል፣ ከችግሩ ለመውጣት ምንድን ነው የሚገጥመን ተግዳሮት፣ ተግዳሮቱን እስካለፍን የምናገኘው ውጤት ምንድን ነው የሚለው ተሰርቶ በባለሙያ ያላት ቤተክርስቲያን ተጠንቶ በሱ ዙሪያ ላይ ነው ያልካቸው የየሀገረ ስብከት ችግሮች፣ በውጭ ያሉ ችግሮች፣ በሀገር ውስጥ ያሉ ችግሮች፣ በሲኖዶስ ያለው ችግር፣ በአገልጋይ መካከል ያለው ችግር፣ በምእመኑ በአጥቢያው ያለው ችግር ምንድን ነው ብለህ ችግሩን ስትፈታ እኮ ነው የተሻለ ነገር የምታገኘው። አሁን ችግሩ አይደለም፣ ችግሩን ራሱ ቤተ ክህነቱ አውቆታል፣ ሲኖዶስ አውቆታል። ችግርን አለማወቅ ሌላ ችግር ማምጣት ነው። መፍትሄ የምትለው ብለህ የምትወስደው መልሶ ችግሩን የሚያባብስ ነው። የተሳሳተ መድኃኒት ዶክተሩ ካዘዘልህ እኮ ልትሞት ትችላለህ። አሁን ለቤተ ክርስቲያኒቷ የበጀት ጉዳይ ነው ወይ? አሁን አጀንዳ ነው። አሁን አንገብጋቢው ለኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ነው። ህዝቡ እየተሰደደ አይደለም። ቤተክርስቲያን መስቀል ላይ አይደለም ያለችው። እየታሰሩ አይደለም። ግፍ የለም። ገዳማት እየተዘጉ አይደለም። ከዚህ በፊት በኮሮና አሁን ባለው በጦርነት እነዛ ገዳማት የተራቡት የማን ናቸው? ስለ ገዳማት ስለተዘጉት፣ ስለተራቡት፣ ስለተቸገሩት አባቶቻችን፣ ስለ አብነት ትምህርት ቤት ስለተበተኑት አብነት ትምህርት ቤት አጀንዳ አድርገህ ተነጋግረሃል? ምን እናደርግላቸው፣ እንዴት እንድረስላቸው ተብሏል? የለም። ስለዚህ እንደዚህ አይነት አሰራሮች የቤተክርስቲያን ሕልውና የሚያስከብር ውሳኔዎች ነው እንጂ እንዲተላለፉ የምንፈልገው አቡነ ከሌ ከዚህ ሄዱ እዛ ሄዱ ለእኔ ይሄ መፍትሄ አይደለም።
አጀንዳስ እንዴት ነው የሚቀረጸው? ለምሳሌ መሪ ከተናገረው ነው አይደል አጀንዳ የሚወጣው የሚናገረው። ብፁዕ ወቅዱስ አቡነ ማትያስ የርክበ ካህናቱ መክፈቻ ጸሎት ካደረጉ በኋላ ያደረጉት ንግግር በታሪክ የሚመዘገብ የሚቀመጥ ነው። የእሳቸው ንግግር እኮ አቅጣጫ ነው። አጀንዳ ቀራጩ ወይም አጀንዳ ቀራጮቹ የእሳቸው ንግግር ለምን አልሰሙትም ነው የኔ አንደኛው። ብዙ የሚወጣ አጀንዳ አለው። ፍቅረ ነዋይ በዝቶብናል፣ ስለዚህ ሙስና ማለት ነው አይደለ? አንድ አጀንዳ ይሆናል አይደለም?
ሹመት ናፋቂ በዝቷል።
ሹመት ናፋቂ አለ። ስለዚህ በህገ ወጥ መልኩ እየተሾመ ያለ አለ። ሶስተኛው የድሃና የሀብታም ቁርባን እንኳን አይደለም። ስለዚህ የቤተ ክርስቲያን ልጆቿ ሶስት ወይም አራት አጀንዳ ከብፁዕ ወቅዱስ አቡነ ማትያስ መግለጫ እንዴት አይቀዳም?
መግለጫ ላይ
ያ ንግግር መሪ ነው። ሁለተኛ የብፁዕ ወቅዱስ አቡነ ማትያስ መግለጫ ደስ ያለኝን አንድ ነገር ልንገር። ውይይት ሲጀምር ፖለቲከኞች እንዲህ እንዲህ ይጠበቃል ብለው ነው predict ን የሚያደርጉት። የእሳቸው መግለጫ ግን 4 ነጥብ ነው። የአባትነት ነው ሆኗል ነው። ብዙ ነገሮች መልእክቶች አሉትና የዚህ የቅዱስ ሲኖዶሱን I think ያሁኑ የግንቦቱ ወር ይከብዳል፣ ለልጆች መፍትሄ ይመጣል፣ ሙሰኞችን ያራግፋል፣ ሌበኞችን ቀሚስ ውስጥ ያበጠ ሆድን ያስተነፍሳል፣ በውጭ ያሉ የተበተኑ ሀገረ ስብከቶችን ይሰበስባል፣ በሀገር ውስጥም ያሉትን ይበልጥ ብሎ አንዳንድ ለማወዳደሪያ የቀረቡበት በዛ ልክ መተንተን አንፈልግም እንጂ ዝም እንድል አደረገኝ። ለምን የብፁዕ ቅዱስ አቡነ ማትያስ መግለጫ እንኳን እንደ መሪ ሀሳብ አልተከተሉትም ብዬ አስባለሁ።
ይኸውልህ አሁን አጀንዳ ቀራጮች እኮ ተዋጥተው ነው። ከፖለቲከኞቹም ገብቶበታል፣ ዘረኞቹም ገብተውበታል፣ ለኦርቶዶክስ ደግሞ በትክክል የሚሰሩትም ገብቶበታል። ውህድ እኮ ነው። ውክልና አግኝተዋል እኮ ዘረኞቹም ውክልና አግኝተው ገብተውበታል። እና አቡነ ሩፋኤል ያው ሌሎቹ ደግሞ ፖለቲከኞች የሆኑ የብልጽግናን ዓላማ የሚያራምዱም ገብተውበታል። ውህድ ነው፣ እንዳይከፋው ነው ሁሉም የገባው። ከእንደዚህ አይነት ጥሩ ነገሮችን መጠበቅ አትችልም። ለምን ስትቀርጽም የእሱንም ስሜት ጠብቀ ነው የምትቀርጸው እንጂ አንድ ወጥ እኮ ቢሆኑ ኖሮ እኮ ማንም አጀንዳ ቀራጭ ማን ነው አትልም። አንድ ወጥ የሆኑ እኮ ስራ አስኪያጅ ማን ነው፣ ጸሐፊ ማን ነው አትልም። አንድ ወጥ ቢሆን እኮ እዚህ ሀገረ ስብከት እከሌ ተመደበ ምንም አይመስልህም። ለምን በቃ ጳጳስ ነው አክብረ ነው የምትቀበለው። አንድነት ስለሌለ እኮ ነው። የዘረኝነቱ አንድ አላደረገንም፣ ሙሰኝነቱ አንድ አላደረገንም፣ ፖለቲካው አንድ አላደረገንም። ስለዚህ እንዴት አድርገህ ትዋሃዳለህ? መጀመሪያ እኮ አንድ መሆን ይጠይቃል። ትዝ ይልሃል ቅንጅት ራሱ ሳይቀናጅ ቅንጅት ብሎ መጥቶ ትውልዱን እንዳስፈጀ መጀመሪያ አልተቀናጀም ራሱ። ስለዚህ ሳይቀናጅ ትውልዱን አስፈጀ። አሁንም እዚህ ጋር ያለው እዚህ ትጮኻለህ አንተ ስለ ዘረኝነት፣ እዛ ዘረኛው ግን የተሻለ ነገር ሲሰጠው ታያለህ። እዚህ ጋር ለምን የሚሉ ዋጋ የሚከፍሉ አሉ፣ ዞር ብሎ የሚያቸው የለም። ተስፋ እንድትቆርጥ የሚያደርግ አሰራርና ውሳኔ ነው እየተካሄደ ያለው። አንዳንዱ እኮ ሲኖዶስ ምን እንደሆነ የማያውቅ ሕዝብ አለ። ምንድን ነው ሲኖዶስ? ከቃሉ ትርጉም ጀምሮ ስብሰባ መቼ ነው የሚካሄደው ብትለው እንደው ወጥተህ እማያውቅ አለ። ቶ የዚህ ሀገረ ስብከት ሊቀ ጳጳስ ማን ነው? አያውቀውም። ቢዮንሴን ግን ያውቃል። ኳስ ተጫዋቹ እነ ሜሲን ያውቃል፣ እነ ሮናልዶን ያውቃል። አባቶቹን አያውቅም። አባትና ልጅ እንኳን እንዲተዋወቁ አልተደረገም። ምንድነው ዓላማቸው፣ ምንድነው የሚሰሩት የሚለውን ልጆቻቸው እንኳን እንዲያውቁ አልተደረገም። ለምን ይወሰናል? አስፈጻሚ አካል አለ፣ እነሱ የሚፈልጉት ይፈጸማል። ትውልዱ ምንም አያገባውም። በቃ ከትውልዱ የሚፈለገው ገንዘብ ነው፣ ሙዳየ ምጽዋት ይሙላ እንጂ። ይሄ አሰራር እስከ መቼ ነው? እስከ መቼ በሁለት ልብ እናነክሳለን? መዘመን ያስፈልገናል፣ ዘመኑን መዋጀት ያስፈልገናል። እና ልጆችን ማድመጥም አለባቸው። ጌታችን እኮ ቁጭ ብሎ ይማር ነበር። አዋቂው አምላክ እንዳላዋቂ ተምሯል። የማይፈተነው ጌታ ፈትኑኝ ብሏል እኮ። ፈትኑኝ አለ፣ ኑ እንዋቀስ አለ። እስቲ አባቶቻችን ክፍት አድርገው ሚዲያውንም የኦርቶዶክሳዊ ሚዲያውንም ወጣቶችንም ጠርተው ስህተት አለብን ወይ አርሙን፣ እንዴት እንስራ፣ እንዴት እንተባበር፣ እንዴት ምን እናደርግ ብለው እስቲ ዝግ ስብሰባ ይጥሩ።
እሱን መነሻ አድርጌ አንድ ነገር አስቤ ነበር፣ አልቻልኩም። የቅዱስ ሲኖዶስ መዝጊያው ላይ at least እንደው አንድ ሚዲያ በትንሹ የብዙ ሺህ ህዝቦችን ሀሳብ ወይም አማኞችን ይዞ ይመጣል። የጥያቄ እድልም የለም። እንደው መጠየቅ ብቻ በሚቀጥለው ላይ፣ ምክንያቱም እንደው እንደዛ አይነት ነገር ቢኖር ካልሆነ ለምንድን ነው እሱ እንደው መዳፈር እንደሆነ አንየውና እንዲህ አይነት የማናቃቸው ሀሳቦችን ውጭ ወጥተን እንዳናንጸባርቅ እዛው እንዲቀር እንዳይባዛ ግልጸኝነቱ እሱ ነው የሚኖረው። ስለ በጀት ቅዱስ ሲኖዶሱ ይወስናል አይደለም? ግን ቅዱስ ሲኖዶሱ ስንት አገኘ ብሎ ምዕመኑ መጠየቅ አይችልም። የሚሰጠው ግን ምዕመኑ ነው። በተገኘው
ሰጪው ሳይሆን ተቀባዩ ነው የሚወስነው።
በሚገኘው ግን ሲጣሉ እናያለን። ማለት ከዚህኛው ቤተክርስቲያን ተብሎ ቃል ተገልጾ አይተናል አይደለም? አንዳንዴ የመንግስት መስሪያ ቤት እውነት ይሁን ውሸት አናውቅም፣ በየአደባባዩ የበጀት ተብሎ የሚቆጠር ብር አለ፣ የሚለጠፍ ብር አለ። At least የተሸራረፈችው ተሸራርፎ እሷን ለመቆጣጠር ያመቸናል። በቤተ ክህነት ግን አናውቅም። የአንድ ቤተክርስቲያን ገቢ ስንት ነው? ወጪ ስንት ነው? የምናውቀው ሁሌ ታቦት በወጣ ቁጥር ከምስጋናው በላይ ለልመና የሚወሰደው ጊዜ እናውቃለን። እንደውም ያንን የቃል ኪዳን እሳት የሆነውን የቃል ኪዳን ጽላት የተሸከሙ አባቶቻችን ምን አይነት ስሜት አላቸው፣ ምን አይነት ድካም ውስጥ ነን ብለን እስክንጨነቅ ድረስ ውጪ ምዕመኑ በፀሐይ እስኪበላ ድረስ የሆኑ ለእዛን ዕለት የሚመጡ አሉ። አውደ ምሕረት ላይ በጥሩ ወንበር ይቀመጣሉ። ጥላ ስር ነው ያሉት።
ችግር የለውም። ከዛ ደግሞ ክቡር እየተባሉ ይሞጋገሳሉ። ክቡር እከሌ እየተባለ ውጪ ሌላ ነው። ስለዚህ ያ ስሜቱ ስለሆነ አያውቁትም። ይህን ህዝቡ እንዲያውቅ ጥያቄና መልስ ቢኖር ብዬ እጠይቃለሁ።
ይኸውልህ ሁለት አይነት መግለጫ አሰጣጥ አለ። አንደኛው መግለጫህን ብቻ ታቀርብና ጥያቄ የሌለበት አፉኑን እኛ ያቀረብነውን ለህዝብ አቅርቡ ነው። ሁለተኛው ደግሞ መግለጫ አቅርበ ለህዝብ ግልጽ ታደርግ፣ ለሚዲያ ግልጽ አድርገ ጥያቄ እንዲቀርብ ነው። ጥያቄ የሌለበት መግለጫ ከሆነ ፍርሃት አለ፣ በራስ መተማመን የለም። አሁን ስለ ኢትዮጵያ ዝም አንልም። መግለጫ ሰጥተን ለሚዲያ ክፍት ነው የምናደርገው። ያልገባውን እንዲጠይቅ ታደርጋለህ። ከዛ መልሱን ትሰጥበታለህ። ምንም አይነት ቢጠይቅ ለጥያቄ ሁሉ መልስ ሊኖራት ይገባል ቤተክርስቲያን። ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል መጽሐፍና ላዘጋጁት መግለጫ አይደለም ላላዘጋጁትም ነገር ቤተክርስቲያን መቼም ቢጠየቁ ቤተክርስቲያን መልስ አላት። ችግሮች ሁሉ መፍትሄ አላቸው። ጥያቄዎች ሁሉ መልስ አላቸው። እንኳን አዘጋጅቶ ለመጡት ነገር አይደለም። ስለዚህ መንግስትንም ተመልከት፣ ቤተ ክህነትንም ተመልከት፣ ወይንም ሌላ አካል መግለጫ ሰጥቶ ለክፍት ካላደረገ ፍርሃት አለበት። እንዲነሳ የማይፈልጋቸው ጥያቄዎች አሉ። ስለዚህ የአንተ ምርጫ ምንድን ነው? የተሰጠን ተሸክመ ለህዝብ አቅረብ ነው። መተንተን እንኳን አትችልም። ለምን እንደተባለ አልገባህማ።
ጠያቂ ትውልድ ተፈጥሯላ።
አዎ፣ ህዝብ ፊት ይወጣል ያሳጡናል ነው።
አዎ አዎ
ያ ምንድን ነው? ካለመተማመን የመጣ ነው። በራስህ ከተማመንክ ግን መግለጫዎቹ ሲወጡ ጥያቄውን ታቀርባለህ። መግለጫዎቹን አንድ ሁለት ሶስት ብለህ እዛ ላይ ስላሉት ማብራሪያ ቢጠይቅ ጋዜጠኛው መልስ ትሰጣለህ። እንዴ ይሄ እኮ hard talk ቢመጣስ በቤተክርስቲያን ላይ ከፍተኛ እንደ እንትና ደስ የሚለኝ ስሜነ ባይፈርስ ጎበዝ ጋዜጠኛ እንደዚህ አይነት ጠያቂ መጥቶ hard talk ለህዝብ ቢያደርግ live እንዲህ ፕሮግራም ቀጥታ ስርጭት ላይ ጥያቄዎች ቢቀርቡ እንዴ ሊኮን ነው? ውትድርና አገዛዝ ሊሆን እኮ ነው። በቃ ይሄን ነው ያደረግነው፣ ሂዱ ሂዱ ሊባል ነው ማለት ነው። እና ሚዲያዎች እስከተገኙ ድረስ ያልገባቸውን ጠይቀው ቤተክርስቲያኒቷ ደግሞ መልስ መስጠት መቻል አለባት።
አዎ በግርታ ነው የሚወጣው። ሙሉ ግርታ ነው የሚወጣው። ያው የተቀበልነውን መስጠት live እንሰራለን። ከ live በኋላ እሱን እንሰራለን። አሁን ግን ሁሉን ነገር ለምንድን ነው እሱ ትንታኔው ጠያቂ ትውልድ የመጣው? በብፁዓን አባቶች አይደለም። ብፁዓን አባቶች የሚሆኑት እኮ ከደብር አለቅነት ተነስተው ነው አይደለም? ከምንኩስና። አሁን ደብር አለቅነት ላይ እያየነው ነገር ያለው ነገር ክፉ ስለሆነ ወደ አባቶቻችን አድጎ እንዳይሄድ ፈራለሁ፣ እንዳይሄድ ፈራለሁ። ሽጉጥ የያዘን ሰው የሚተማመን የደብር አለቆችን እያየን ነው። ፖሊሱን ከመጽሐፍ ቅዱሱ ሕግ ይልቅ አይደለም። መንግስት እኮ ግብር ከፋዮቼን አከብራለሁ ይላል። መዳይ ምጽዋት የሚሰጡትን ምዕመናን ደግሞ አገልጋዩ መጠበቅ መቻል አለበት። በዛው ልክ እጁ ቢደርቅስ ምስጋና እኮ አይደለም ስራ የለውም። በቤተክርስቲያን ውስጥ እግዚአብሔርን የሚያመሰግን ጠፍቶ አያውቅም፣ አይጠፋም፣ ጠፍቶ አያውቅም። በከተማ ላይ ያለው ግን ምንም ጥርጥር የለውም። የስራ እድል ብሎ የመጣው ግን ይበናል። ምንም ጥርጥር የለውም። የምናያቸው ብዙ ነገሮች ስላሉን ነው።
እዚህ ላይ አንዴ ልናገር አልናገር እያልኩ ውስጤ ስሞግት
አዎ እኔም ልሂድ አልሂድ ማለት ብዙ ነገሮች አሉ የምንናገራቸው። ግን
በአንድ ቦታ ላይ በአንድ ደብር አንድ አገልጋይ እንትን ሲል አለቃው የደብሩ አስተዳዳሪ አቋረጡና ህዝቡ አመፀ፣ ግርግር ተፈጠረ ግቢ ውስጥና ሄጄ በማግስቱ አናገርኳቸው። ተወዳጅ አገልጋይ ነው፣ እርሶ ለምን እንዲህ ያደርጋሉ? እንዲህ እንዲህ ህዝቡ አንድ ነገር ቢያደርግ ቃል በቃል ነው የምልህ። እኔስ የዋዛ ነኝ እንዴ ይዣለሁ እኮ አቃጠለው ነበር ያሉት አስተዳዳሪ ጳጳስ ናቸው። አሁን ምንድን ነው የምጠብቀው? ስለዚህ ታጣቂ በዝቶበታል። ቤተክርስቲያን ውስጥ ራሱ ታጣቂ በዝቷል። እና የኛ ጩኸት የኛ ንግግር ጠላትን ማፍራት ነው እንጂ ያዝ ነው ለውጥም ህዝብ አለ።
አዎ ግን ወዳጃችን መድኃኔዓለም ስለሆነ ህዝብ አለ።
እውነትን ነው የምታደርገው። የሚጠቅማትም ለቤተክርስቲያኗ ይሄ ነው። እውነትን ነግረ
በነገራችን ላይ አንድ ነገር ልንገሩት። ከቤተ ክህነቱ አካባቢ ያው ተለይቷል። በተለይ በእኔና በእርሱ ተለይቷል። በዛው ልክ ቤተክርስቲያን ምን መምሰል አለባት ብለው ስለ ቤተክርስቲያን የሚጨነቁ አካላት በርቱ፣ በጸሎት እናግዛችኋለን የሚል በዛው ልክ ግን በምደነግጠው ልክ ቤተ ክህነት አካባቢ ቂም የሚይዝ አይመስለኝም። ቤተ ክህነት አካባቢ ያለ ሰው ካጠፋ መክሮ ከሆነ ደግሞ ትቶ የሚሄድ ነው የሚመስለኝ። በዛው ልክ ደግሞ መጣችሁብን አይነት ነገር ከፊት ለፊታችን ቆማችኋል አይነት ነገር የሚሉ የሆነ የተለየ ነገር አለ።
እነሱን ለማስደሰት አይደለም እኛ እዚህ የመጣ ነው።
አቂመዋል ነው።
አቂመዋል ነው።
ምን ያመጣሉ?
ምንም።
ለምን መሰለ? ምክንያቱም የተናገርነው ስህተት ከሆነ እናርማለን።
እናርማለን።
የመደፋፈር ጉዳይ አይደለም።
አይደለም።
ግን መስመር ሲስት ትውልዱ እንዲያለቀ የሻሸመኔ እንደም እንዴት ነው የምረሳው? ጩኸቱ እንዴት ነው የምረሳው? ጥቁር ለብሰው ከስራ የተባረሩ እኮ ብዙ ሰዎች አሉ። ከስራ ገበታቸው ላይ የተፈናቀሉ ብዙ ሰዎች አሉ። ያነቡ የተደበደቡ ብዙ ሰዎች አሉ። ያንን ረግጦ ሲሄድ ለምን ብለህ ትላለህ። ለምን በማለት ልትከበር ይገባሃል እንጂ። ስለዚህ ሌባ ከሆነ ሌባ ነው ትላለህ። ስለ ቤተክርስቲያን ስትል ነው ያንን የምትናገረው። እኔ ደግሞ በአብዛኛው በመንገድ ላይ ነጋሽ ሚዲያ የምታደርጉት ዋጋ የምትከፍሉት እያሉ ሰዎች በበጎ ሲያነሱ ነው።
ህዝብማ ህዝብ ነው።
አዎ፣ አይ ከአባቶችም የሚያነሱ አሉ። ግን የሚነኩ ሰዎች ታዲያ አሁን አዲስ አበባ ሀገረ ስብከት ብለህ ውዳሴ
የሚነኩ አሉ። እንዴት ነው ምንም ጥርጥር የለውም እኮ። በጸሎት የሚጠብቁን የሚያግዙን አባቶች እኮ አሉን፣ መነኮሳቱ አሉን። ህዝቡ ከኛው ጋር ነው። ግን የአባትነት ሚናን ሳይወስዱ በአባትነት ቦታ ላይ የቆሙ እኛ የመጣንባቸው ናቸው የሚጠሉን። ይጥሉን ነው፣ እኛም ይለይ። እንደውም በደንብ እንገጥማለን። እሱ ችግር የለብንም። እሱ ችግር የለብንም። ወደ ሌላ ጉዳያችን እንሂድ። ክቡራን ተመልካቾቻችን ነጋሽ ሚዲያ ነው እየተመለከታችሁ ያላችሁት። እስቲ ማስታወቂያ ተከታትለን ዳግም እንመለስ። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉልማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከቤት በረከት እንጠግባለን። ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። መዝሙር 64 ቁጥር 4።
በእንተ ቅዱስ ሚካኤል ወኪዳነ ምሕረት በውጭ ዓለም ያሉ ወጣቶች ታሪካቸውና ሃይማኖታቸውን እንዲያውቁና በስነ ምግባር የታነጹ ይሆን ዘንድ የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት የወጣቶች የስልጠና ማዕከልና የአብነት ትምህርት ቤት ለማቋቋም ዝግጅት በማድረግ ላይ ይገኛል።
ይህ ቤተ ክርስቲያን ትውልድ ላይ ለመስራት፣ ነገን ለመገንባት፣ ልጆቻችንን ለማቆየት ልዩ ፕሮግራም አዘጋጅቷል።
ይህንን ዓላማ ከግብ ለማድረስና የቤተ ክርስቲያኑን ዕዳ ለማቃለል ይረዳ ዘንድ ከሰኔ 10 ቀን እስከ ሰኔ 16 ማለትም ከ June 17 እስከ June 23 ባዘጋጀነው የቀጥታ ስርጭት ላይ የገቢ ማሰባሰቢያ መርሃ ግብሩን በአክብሮት እንዲታደሙ ጠርተኖታል።
በዚህ መርሃ ግብር ላይ ብፁዓን ሊቃነ ጳጳሳት እንዲሁም
መልአከ ሰላም ቀሲስ ኤፍሬም ከበደ፣ አክባሪ ጠሪዮ፣ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኢትዮጵያ፣ በኩረ ሰባኪያን መምህር ምህረተአብ አሰፋ ከአሜሪካ እንዲሁም የኪነ ጥበብ ባለሙያዎችና ሌሎች የቤተ ክርስቲያናችን እህት ወንድሞች በህብረት የሚቆሙበት ታላቁ ጉባኤ በነጋሽ ሚዲያ ይከታተሉ።
ነገን ለማሳየት ዛሬን ለመገንባት የታሰበውን ቅዱስ ዓላማ በዓለም ላይ ያላችሁ በሙሉ እንድትከታተሉ በእግዚአብሔር ስም ጥሪያችንን እናቀርባለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። መጽሐፈ ነህምያ ምዕራፍ 6 ቁጥር 10።
አዋጅ አዋጅ አዋጅ!
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ወዳጆች በሙሉ እንኳን ደስ ያላችሁ። አድራሻውን ደብረ ሊባኖስ መግቢያ ጫጋ ላይ ያደረገው ሜላድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል በቆሞስ አባ ኪዳነ ማርያምና በመንፈስ ቅዱስ ልጆቻቸው አማካኝነት የተመሰረተ ሀገር በቀል ተቋም ነው። ሜላድ የብራና ማዕድ በሚል መሪ ቃል ሰኔ 8 ቀን 2016 ዓ.ም ጠዋት 3 ሰዓት ተከፍቶ ሰኔ 9 ቀን 2016 ዓ.ም ምሽት በደማቅ ኪናዊ መርሃ ግብር የሚዘጋ ግዙፍ አውደ ርዕይ አዘጋጅቷል። እርሶም በስፍራው ተገኝተው ይህንን አውደ ርዕይ እንዲታደሙ ስንል በአክብሮት እንጋብዞታለን። ሜላድ የብራና ማዕድ አድራሻ ቦሌ ደብረ ሳሌም ካቴድራል ትልቁ አዳራሽ እንዳይቀሩ ተጋብዘዋል። ጊዜው ሲሆን በደንብ የምንገልጣቸው ነገሮች አሉ። ፊት ለፊት ፈጦ ሲመጡ ፊት ለፊት የምንመጣባቸው ነገሮች አሉ። በዚህም ብቻ አይደለም፣ አርያም ትግል ላይ ነው በቃለ ቀርን በዛም በጣም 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 ትልቅ ላይ ነው።
በጣም ጥሩ እየሰራ ነው።
ቃለ ቀርንን subscribe አድርጉለት። የአርያን ብቻውን የሚመራው ተቋም ነው። በነገራችን ላይ ወደ አንድ ሀገር ልንልኮት ነው። መቼም ምንድን ነው እሱ ከሀገር የሚያስወጣ ጉዳይ? መች ነው የሚመለሱት? ምክንያቱም አዎ እንዴ እንደ ነጋሽ ሚዲያ እንናፍቃለን።
አይዞህ አልቀርም።
የነጋሽ ሚዲያ ተከታዮችን በዛው ልክ።
በነገራችን ላይ እኔ ከኢትዮጵያ ውጭ መኖር አልችልም።
የእውነት
እመቤቴ ምስክሬ ናት። በፍጹም አልችልም። ከእንጀራና ከኢትዮጵያ መለየት አልችልም። በጣም ከባድ ነው ለእኔ። የኖርኩበት ህይወት የገዳም ህይወት ነው እንዳልኩ 36 ዓመት በገዳም ተመላልሶ መኖር ቀላል ነገር አይደለም። ስለዚህ እድሜ ልክህን ከዚህ በኋላ ምን ልትሆን ባጣውበት ሰዓት ያልጓጓሁትን ስደት ባገኘሁበት ሰዓት አልናፍቅም። ስለዚህ ምንም የጎደለኝ ነገር የለም። እግዚአብሔር በክብር ላይ ክብር ኑሮዬንም የተሻለ ኑሮ አድርጎ እየባረከኝ ነው እና በበረከቱ ባርኮኝ እያለ የሚያጓጓህ ነገርም የለም። ከድሮም ነው እኔ አይቶ ለመምጣት ታሪካዊ ነገሮችን ለመጎብኘት እና ውጭ ያሉ ሰዎች ይናፍቁሃል። በተለይ አሜሪካን ሀገር ያሉ ሰዎች በጣም እጅግ በጣም ለእኔ ትልቅ ነገር አላቸው እና የሚገርሙ ሰዎችንም ታያለህ። አንዲት የኛ የማህበር ልጅ አለች ሜሪላንድ ትርሲት ትባላለች እና ትርሲት ዘወይንዬ ነው የምትባለው። እኛ ነን የዳርናት። እህቷም የኛ ቲጂ የማህበሩ አባል ናት። 29 ዓመት ሙሉ እኔና ቲጂ ነን እህቷ የቆየ ነው ከመስራቾች ከ24 መስራቾች ሁለታችን ብቻ ነን የቀረ ነው እስካሁንም ማለት ነው። እና ቤተሰቡ በሙሉ በስጋው ደግሞ የከበረ ቤተሰብ ነው እና ሜሪላንድ እሷ ጋር ሲሄድ ነው አሜሪካ ነፃ የአየር ቲኬት የትኛውም ሀገር የሚሄደው። ባሏ Southwest ነው የሚሰራው። እንዴት አይነት ትሁት ባል መሰለ! ትዳራቸው ተምሳሌት የሆነ ሻንጣ ተሸክሞ tip እንኳን የሚሰጠው ሁለት Southwest ሁለት ሻንጣ ነው የሚፈቀድልህ እሱ ነው ሁሉ ነገር የሚያደርገው። እና እሷ ጋር ሄጄ ልትወልድ ምጧ መጥቶ የኔና የእነሱ መኝታ ቤት ፊት ለፊት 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 ነው ፎቁ ላይ እናትየውም አሉና ቀስ ብላ እንዳይነቃ ከእንቅልፉ ብላ ቀስ ብላ ሄዳ ሄዳ ሆስፒታልም ወልዳ እኔ ጠዋት ዓለም ሰላም ብዬ ስነሳ ቁርስ ስጡት ቁርሱን ሳይበላ እንዳይወጣ ስለ እንቅልፍ የምትሳሳልኝ ማለት ነው። ምን ያክል እነ የውብ እኮ ፌስታል አያስይዙም። ለአገልግሎት የሚሰጥ ክብር እጅግ በጣም ደስ የሚል ነውና አሜሪካን እንዳልኩ ነው ህዝቡ ወደ ቤተ እግዚአብሔር መጥቶ ስለ ግብረ ሰዶምም እኮ በአብዛኛው ዋጋ የሚከፍሉ አሜሪካን ያለ ነው።
አሜሪካውያን ናቸው።
አሁንም እንኳን ለእኛ ማህበር ድጎማ የሚያደርጉት እነ ሚኪ ዋጋ እየከፈሉ ያሉት አሜሪካን ያሉ ናቸው እና እዛ ውስጥ ያሉት ናቸው። እኛማ ጋር እኮ አዚም ተደርጎብናል። የገላትያ ሰዎች ሆይ እንዳታስተውሉ ማን አዚም አደረገባችሁ እንደተባለ አዚም ተደርጎብናል። የሚሄደው አትላንታ ጆርጂያ ነው። እንግዲህ በርካታ ዓመታት ለቤተክርስቲያን ዋጋ የከፈለ በኩረ ሰባኪያን መምህር ምረታ አሰፋ ነው ያን ፕሮግራም ከነሱ ጋር ተነጋግሮ መላከ ሰላም ቀሲስ ኤፍሬም ፕሮግራሙ ላይ እንድገኝ እየጋበዙኝና የሚሄድበት ዓላማው ነው በጣም ደስ ያለኝ የአብነት ትምህርት ቤትን ለማቋቋም በሀገር አሜሪካ ትውልድ ላይ ለመስራት ሰው ላይ ለመስራት የአሜሪካን መብራት ልጆቻቸውን እንዳያጠፉባቸው፣ ስልጣኔው እንዳያጠፉባቸው፣ ዘመናዊነት እንዳያጠፉባቸው፣ ይሄ አጋጉል እምነቶች እንዳያጠፉባቸው።
በሀገር አሜሪካ
Secret society የበዛበት ቦታ ነው። ግብረ ሰዶም የበዛበት ቦታ ነው። 666 የነገሰበት ስፍራ ነው። ከዛ ልጆቻቸውን መጠበቅ ያለባቸው በአብነት ትምህርት ቤት ነውና አስበዋል። ጳጳሱ የሚወጣው ከአብነት ትምህርት ቤት ነው። ካህኑ ዲያቆን የሚወጣው ከአብነት ትምህርት ቤት ነውና በዛ ላይ ግዕዝን በደንብ ግዕዝ እንዳይጠፋ ትልቁን ስራ የሚሰራበት እኔ ዓላማው አይደለም አሜሪካን ኢትዮጵያ ውስጥ እንኳን ሲሆን እጅግ በጣም ነው ደስ የሚለ።
ምክንያቱም መነሾቻችን ናቸው። ትላንት ከሌለ ዛሬ የለም። ገባ? ትላንት አባቶቻችን፣ ዛሬ እኛ፣ ነገ ልጆቻችን ናቸውና እኛ በነገና በትላንት መካከል ያለን ድልድዮች ነን ዛሬ። ስለዚህ እነሱ ትላንትን አስበው አትላንታ ጆርጂያ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት ቤተክርስቲያን ላይ እንዲህ አይነት ሀሳብ መታሰቡና ሳምንታዊ የቀጥታ ስርጭት ፕሮግራሞች ይካሄዳሉ። ሰኔ ሚካኤል ነው ፕሮግራሙ የሚጀምረው። ሰኔ ሚካኤል እሁድን ነው የሚያከብሩት። ያው አሜሪካን ሀገር አንዳንዶቹ በዕለት የሚያከብሩ አሉ። ብዙዎቹ ግን እሁድ ወይ ቅዳሜን ነው የሚያከብሩትና ከእሁድ ጀምሮ የሚደረግ ፕሮግራም ነው። እንግዲህ የተለያዩ መምህራኖችም ይመጣሉ። እነ ዘማሪ ሊቀ ስልጣናት ቸርነት ሰናይም አሉ። እነ ኩሪባቸው በጣም ጎበዝ አርቲስት ናት፣ የዋህ ቅን የሆነች ኩሪባቸው ወልደ ማርያም፣ እነሱም ከዲሲ ይመጣሉ። እነ የውብም ከዲሲ ወደዛ ይሄዳሉ። እኔም ለዛ ጉዳይ ነው እንግዲህ በቀጥታ ስርጭት ይኖራል። በነጋሽ ሚዲያ አለ፣ ቋንቋዬ ነሽ ንቁ አለ። እዛ ላይ ደግሞ ቀጥታ ስርጭቱ ላይ አንተም ትሳተፋለህ። ጋዜጠኛ ደራሲና የታሪክ ተመራማሪ ጥበቡ በለጠ አለ። ንብረት ገላው፣ አርቲስት ንብረት ገላው የዋህ ልጅ ነው። ብቻውን ቤተክርስቲያን እያሰራ ያለ ልጅ ነው። እከሱም ይሳተፋል። መዋዘ ጥበባት ዲያቆን ልዑልሰገድ ጌታቸው፣ ቋንቋዬ ነሽ፣ ዘማሪ ብርሃኑ ተረፈና ሌሎችም የሚሳተፉበት ነውና
ከኢትዮጵያ ይባልልን ሊቀ ትጉሃን መምህር ደረጀ ነጋሽ ብቻ ነው ወደ አሜሪካ የሚሄድ።
አንድ ላይ መሄዳችን አይቀርም የሚቀጥለው ዓመት። ያንን ቤተክርስቲያን ዓላማውን በመደገፍ በዓለም ላይ ያሉትም ይሄን ዓላማ እንዲደግፉ ነው በዚህ አጋጣሚ የምናሳስበው። ምክንያቱም ቤተክርስቲያን አንዲት ናትና በተለይ ሰው መስራት ላይ እኔ አሜሪካን ሀገር በርካታ ቤተክርስቲያናት እንደ ሱቅ እየተከፈቱ ነው ያሉት። በቃ ያም ተነስቶ ይከፍታል፣ ያም ተነስቶ ሲከፋው የሆነ ነገር ያደርጋል። እንደ ቢዝነስም መሆን የለበትም። ግን እንደዚህ ትምህርት ቤት ላይ ሰው ላይ መስራት ትልቅ ነገር ነውና ይሄን የታሰበ ነው። ብፁዓን ሊቃነ ጳጳሳትም በተገኙበት መርሃ ግብሩ ይቀጥላል ማለት ነው።
በጣም ጥሩ። ክቡራን ተመልካቾቻችን እዚህ እየጠላን ያለነው የሌላው ቤተ እምነት የቤተ ክርስቲያን ብሎ አከፋፈት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በውጭው ዓለም ይሄ ክፉ ልምምድ እየመጣ ነው። ያየነውን የሰማነውን እንናገራለን፣ እንመሰክራለን ለማለት አንዳንዱ ቦታዎች ላይ መገኘት ስላለብን በዛ ሂደት process ውስጥ ነን። እኔም ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬም በየቦታዎች ላይ መተን የምንመለከታቸው ስህተት የሆኑ ነገሮችን ሐሰት የምንልባቸው ፕሮግራሞችን በቅርቡ እንደዚሁ ይፋ እናደርጋለን። ቤተክርስቲያን ስትቋቋም ምንን መሰረት አድርጎ ነው? ቤተክርስቲያን የራሷ ስርዓት አላት። አሁን ግን ቅድም ልክ እንዳሉት እርሶ somebody ሲከፋው ወይም ደግሞ calculate አድርጎ የሚያገኘውን ሲገባው ቤተክርስቲያን ከፈትኩ የሚባልበት መንገድ፣ ከዛ በኋላ ደግሞ የቃል ኪዳኑን ታቦት በማይመጥን ደረጃ አሳልፎ ለሌሎች መስጠት፣ ሲካሰሱ ቤተክርስቲያንን ከነጫማው የሚረማመድ ፖሊስን እስከ መጠራራት፣ በሀገር ውስጥ ያለንን አንድ የቀረንን አባትነት ክብር እንኳን አሳልፎ ለመስጠት የሚደረግ ሂደት እሱን የምንታገስ አይደለም። ምዕመናን በየትኛውም መልኩ ይሁን ቤተክርስቲያን ሲባል ቤተክርስቲያን አንዲት ናት ብለው ዋጋ እየከፈሉ ባሉበት በዚህ ሰዓት ቤተ ክህነት ውስጥ ነን የሚሉት ደግሞ የንግድ ቢዝነስን በቤተክርስቲያን ከጀመሩ ዝም ልንል አይገባም። ትልቅም ቢሆን ትልቅ ሆኖ ካልተገኘ ወደ ትንሽነቱ እንዲመለስ እሱን ጥረት እናደርጋለን። ወደ ተለያዩ ሀገረ ስብከቶች በውጭ ያሉ ዓለማት ለመሄድ ጉዞ እያደረግን ነው። በቅርቡ እንግዲህ የስዊድንን እንጀምራለን። እግዚአብሔር ረድቶን የምዕራብ ካናዳው እልባት ሰጥቶናል። በዛውም ደግሞ ሌሎችን እንደዚሁ እንቀጥላለን። እዛ አካባቢ ያላችሁ አገር ወዳድም በቤተክርስቲያን የምትቆረቆሩም ደውሉ፣ አግኙን። በዚህ ስልክ ቁጥር ነጋሽ ሚዲያን አግኙት። ከሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ጋር ሆነን በዛው ባላችሁበት ቦታ እንግዲህ ነገሮችን እያየን እግዚአብሔር በረዳን መልክ የእውነት መልክ መሆናችንን እንደዚሁ እንቀጥላለን ማለት ነው። ከኔ ጋር ስለነበራችሁ አብራችሁኝ ስለቆያችሁም ከልብ አመሰግናለሁ። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ የሚሄዱበት ዓላማ እጅግ በጣም የሚያስደስት የሚያኮራ፣ በእርግጠኝነት እዚህ ያላቸውንም ተጽዕኖ ደግሞ በጎ ተጽዕኖ በሀገር አሜሪካም የሚደግሙበት፣ ኢትዮጵያውያን በሀገር አሜሪካ ያላችሁትም የማታሳፍሩን እዚህ ቤተክርስቲያን ተገኝታችሁ የሚቻለውን ሁሉ እንደምታደርጉ ባለሙሉ እምነት ነን። ለቀራችሁት ደግሞ ነጋሽ ሚዲያ ከዚህ በቀጥታ ስርጭቱ ከዚሁ ዓላማና ሀሳብ ጋር በመሆን ቀጥታ ስርጭት ያደርጋል። ቀልድም አይደለም። ነጋሽ ሚዲያ ሊቀ ትጉሃን መምህር ደረጀ ነጋሽንም ልኳል። ልዑኩን የዚሁ ናቸው። በሀገር አሜሪካ አዎ፣ እዚህ ነጋሽ ሚዲያ የሚያስፈልገው ብዙ ግብዓትም አለ።
እነሱም ይልካሉ። ይልካሉ።
እዛ ያላችሁ እንግዲህ እንዳልነው ካሜራም ይሁን ላፕቶፕ ምንም ያስፈልገናል።
ባዶ እጅህን እንዳትመጣ ነው።
ባዶ እጆትን እንዳይመጡ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ።
በነገራችን ላይ አትላንታ ትልቅ ታሪካዊ የሆነ ቦታ ነው፣ የሚወደድ ቦታ ነው። ምክንያቱም ማርቲን ሉተር ኪንግ "I have a dream" ብሎ የተነሳው ለኦባማ 44ተኛ ፕሬዚዳንት እንዲሆን ጽንሰ ሀሳብ የከፈተው የተወለደበት ቦታውን ታያለ። ግን እሱ የተወለደበትን ቦታ የትላንቱን ስታይ የንግስተ ሳባን ቤተ መንግስት ደግሞ አለመጎብኘት ምን ያክል ያሳፍራል። ተራራ የሚባል ድንጋይ አለ፣ እሱ ይጎበኛል። ቅዱስ ላሊበላን ስታይና አሜሪካን ለትንሿ ነገር እንዴት አግዝፋ እንደምታስጎበኝ፣ ታሪክ እንደምትመዘግብ፣ CNN አለ፣ ትልቁ የሚዲያ ጣቢያ የሚገኝበት ነው።
ኧረ በሌላኛው ፕሮግራማችን ምን አዩ ብለን እንመጣለን። ሊቀ ትጉሃን ምን አዩ?
እና Aquarium አለ፣ እንደዚሁም ኮካኮላ ፋብሪካ አለ። ፋንታ በአማርኛ ተጽፎ ተለጥፎ ታየዋለህ እና ታሪካዊ የሚጎበኙ ቦታዎችም ጭምር ነው። በዛ ላይ ደግሞ የኢትዮጵያን ዓመት የኳስ ፕሮግራም በአሁኑ አትላንታ በቃ ጥምቀት በለው፣ አለባበሱም ያላቸውን ፍቅር ከተለያየ state ተሰባስበው የሚመጡበት ወቅት ነው።
ትልቁ ኢትዮጵያኖች በአንድ የሚሰባሰቡበት።
አሁን የሚያስቀናበትና ሁለተኛ ሊገጥመኝ ነው።
የምንጓጓበት የሚያስቀና moment ነው። ሁሌ ስናየው በጣም
አንዴ ሜሪላንድ አግኝቼ ነበር። አሁን ደግሞ እዛ እግዚአብሔር ቢፈቅድና ቢረዳን እንገናኛለን ብዬ አስባለሁ። እና ዓላማ አንድ አይደለም፣ በአንድ ጉዞ ብዙ ስራዎች ተሰርቶ ይመጣል።
እግዚአብሔር ከእርሶ ጋር ይሁን።
ጸሎታቸው ይርዳን።
አሜን አሜን። ዓላማዎት ከግብ እንዲደርስ በተለይም የሚሄዱበት ዓላማ እንዲሳካ የቤተ ክርስቲያን ጥሪ ተቀብለው ነውና አሁን የሚሄዱበት ጊዜ ሊቀ ትጉሃን መምህር ደረጀ ነጋሽ በፍጹም ሀሳባቸው ውስጥ የሌለ ጊዜ ነው። በጣም የተጣበበ በጣም የተጣበበ የግል ምክንያት አለ። በቅርቡ እሱን ደግሞ እግዚአብሔር ሲረዳን ይፋ እናደርገዋለን። ግን ቤተክርስቲያን ከጠራች ገጠር የሚሆን ከተማ፣ ሀገር ውስጥ የሚሆን ውጪ ምንም የሚያደርጉት ወደኋላ የሚሉት ነገር የለም። ለዛ ነው የሚሄዱት። እግዚአብሔር ከእርሶ ጋር ይሁን። ባዶ እጆን እንዳይመጡ እንዳያሳፍሩን አሜሪካኖች።
ጆርጂያ ሰምታችኋል።
ሰምታችኋል። ሚዲያችንን like፣ share፣ subscribe በማድረግ ከኛ ጋር ቆዩ። እግዚአብሔር ይህንን እንድንነጋገር ይህንን ሀሳብ እንድንለዋወጥ ስለፈቀደም ከልብ አመሰግናለሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ተመለሱልን ሊቀ
ሰላም ለኢትዮጵያ።
አዋጅ አዋጅ አዋጅ!
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ወዳጆች በሙሉ እንኳን ደስ ያላችሁ። አድራሻውን ደብረ ሊባኖስ መግቢያ ጫጋ ላይ ያደረገው ሜላድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል በቆሞስ አባ ኪዳነ ማርያምና በመንፈስ ቅዱስ ልጆቻቸው አማካኝነት የተመሰረተ ሀገር በቀል ተቋም ነው። ሜላድ የብራና ማዕድ በሚል መሪ ቃል ሰኔ 8 ቀን 2016 ዓ.ም ጠዋት 3 ሰዓት ተከፍቶ ሰኔ 9 ቀን 2016 ዓ.ም ምሽት በደማቅ ኪናዊ መርሃ ግብር የሚዘጋ ግዙፍ አውደ ርዕይ አዘጋጅቷል። እርሶም በስፍራው ተገኝተው ይህንን አውደ ርዕይ እንዲታደሙ ስንል በአክብሮት እንጋብዞታለን። ሜላድ የብራና ማዕድ አድራሻ ቦሌ ደብረ ሳሌም ካቴድራል ትልቁ አዳራሽ እንዳይቀሩ ተጋብዘዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከቤት በረከት እንጠግባለን። ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። መዝሙር 64 ቁጥር 4።
በእንተ ቅዱስ ሚካኤል ወኪዳነ ምሕረት በውጭ ዓለም ያሉ ወጣቶች ታሪካቸውና ሃይማኖታቸውን እንዲያውቁና በስነ ምግባር የታነጹ ይሆን ዘንድ የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት የወጣቶች የስልጠና ማዕከልና የአብነት ትምህርት ቤት ለማቋቋም ዝግጅት በማድረግ ላይ ይገኛል።
ይህ ቤተ ክርስቲያን ትውልድ ላይ ለመስራት፣ ነገን ለመገንባት፣ ልጆቻችንን ለማቆየት ልዩ ፕሮግራም አዘጋጅቷል።
ይህንን ዓላማ ከግብ ለማድረስና የቤተ ክርስቲያኑን ዕዳ ለማቃለል ይረዳ ዘንድ ከሰኔ 10 ቀን እስከ ሰኔ 16 ማለትም ከ June 17 እስከ June 23 ባዘጋጀነው የቀጥታ ስርጭት ላይ የገቢ ማሰባሰቢያ መርሃ ግብሩን በአክብሮት እንዲታደሙ ጠርተኖታል።
በዚህ መርሃ ግብር ላይ ብፁዓን ሊቃነ ጳጳሳት እንዲሁም
መልአከ ሰላም ቀሲስ ኤፍሬም ከበደ አክባሪ ጠሪዮ፣ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኢትዮጵያ፣ በኩረ ሰባኪያን መምህር ምህረተአብ አሰፋ ከአሜሪካ እንዲሁም የኪነ ጥበብ ባለሙያዎችና ሌሎች የቤተ ክርስቲያናችን እህት ወንድሞች በህብረት የሚቆሙበት ታላቁ ጉባኤ በነጋሽ ሚዲያ ይከታተሉ።
ነገን ለማሳየት ዛሬን ለመገንባት የታሰበውን ቅዱስ ዓላማ በዓለም ላይ ያላችሁ በሙሉ እንድትከታተሉ በእግዚአብሔር ስም ጥሪያችንን እናቀርባለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። መጽሐፈ ነህምያ ምዕራፍ 6 ቁጥር 10።
ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉልማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።